በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በእግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። እንደምን ሰነበታችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ሳይገባን እንዲገባን አድርጎ በምሕረት በቸርነቱ ለዚህ ሰዓት ለዚህ ጊዜ ያደረሰን ቅዱስ እግዚአብሔር ስሙ ይክበር ይመስገን እያልኩኝ አጠር ያለች ካነበብኩት ይዤላችሁ ቀርብ ያለሁኝ ርዕስ ደስ ይበላችሁ ደስ ይበላችሁ ይላል። በዲያቆን ሄኖክ ኃይሌ የተጻፈ ነው። ደስ ይበላችሁ ደስ ይበላችሁ። ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ሁልጊዜ በጌታ ደስ ይበላችሁ ካለ በኋላ መልሶ ድጋሜ እላችኋለሁ ደስ ይበላችሁ አለ። እንዴት ደስ ይበላችሁ ካለ? አንዴ ደስ ይበላችሁ ካለ ቢበቃም በዛው አረፍተ ነገር ድጋሜ ደስ ይበላችሁ ማለት ለምን አስፈለገው? ለነገሩ ጳውሎስ በፊልጵስዩስ መልእክቱ ላይ ደስ ይበላችሁ ያለው እነዚህ አረፍተ ነገር ላይ ብቻ አልነበረም። በጣም አጭር በመሆኑ ባለ አራት ምዕራፍ ለፊልጵስዩስ ሰዎች በጻፈው ደብዳቤ ላይ ጳውሎስ 16 ጊዜ ደስ ይበላችሁ ደስ ይበላችሁ ብሎ ደስ ይበለን፣ ደስታዬ ተፈጸመ፣ ደስ አለኝ፣ ደስታ ደስ ብሏል። በዚህም ምክንያት የፊልጵስዩስ መልእክት የደስታ መልእክት ተብሎ ይጠራል። ይህ የምታነቡት ሁሉ እኔም ከሐዋርያቱ ጋር ልላችሁ እወዳለሁ፣ ደስ ይበላችሁ። ምናልባት በዚህ ሰዓት በከባድ የመንፈስ ጭንቀትና ችግር ውስጥ ወይም በተስፋ መቁረጥ ውስጥ ያለ ሰው ይህንን የቅዱስ ጳውሎስ ደስ ይበላችሁ ጥሪ ሲያነብ አንተ ደልቶሃል ወዳጄ፣ እኔ ስንኳ ስለ ደስ ሊለኝ ሰማዩ ምድሩንም ተደፍቶብኛል ማለቱ አይቀርም። የሚገርመው ግን ጳውሎስ ይህንንም 16 ደስ ይበላችሁ የሚል ደብዳቤ የጻፈው እስር ቤት ውስጥ ሆኖ ነበረ። እግሩ በሚቀዘቅዝ ጉድጓድ ውስጥ በሚከረክር ብረት ታስሮ እጁ ከመሬት ጋር በሰንሰለት ተጣብቀው እያለ ከታሰረ 3 ዓመት ሊሞላው ሲል በፈገግታ ተሞልቶ ደስ ይበላችሁ የሚል ደብዳቤ ጻፈ። እስር ቤት ውስጥ ያለው ሰው ደብዳቤ እንዲጽፍ እድል ቢሰጠው ምን ብሎ የሚጽፍ ይመስላችኋል? የእስር ቤቱ አበሳ፣ የወህኔው ሚስጥሮች፣ ገራፊዎችና ጭካኔያቸው፣ የግርፋት ጠባሳዎች የሚል አይነት የደረሰበትን ስቃይና የሚገልጽ መጽሐፍ አይጽፍም ይሆን? ያም ባይሆን ለቤተሰቦቹ ሲጽፍ ከረ ቁንጫውን አልቻልኩትም፣ እረ ቁንጫው አልቻልኩትም፣ ምግቡ አልተስማማኝም፣ እገሌ ምነው አልጠየቃችሁኝም፣ ደህና አይደለችምን? እናቶ ግን የማይጠይቁኝ ለምን ይሆን? እኔ ለእነርሱ እንዲህ ነበርሁ? እነ እገሌ አይሉም ወይ? ያስተዛዝበናል፣ ይህም ቀን ያልፍና የሚል ይዘት ያለው ሊሆን ይችላል። ይህም ባይሆን እንኳ ከእስር ቤት ውስጥ ሆኖ 16 ጊዜ ደስ ይበላቸው የሚል ደብዳቤ ጽፎ ለቤቱ የሚልክ ሰው አይኖርም። እንደዚያ ብሎ ቢጽፍ እንኳ ቤተሰቦቹ አእምሮ እየተነካ ነው፣ እነዚህ ሰዎችማ የሆነ ነገር ሳይጎዱት አይቀሩም፣ ራሱን ሊያጠፋ ይሆን ብለው ይጨነቃሉ እንጂ የእስር ቤቱንም እንኳ ደስ አላችሁ ከቁም ነገር ቆጥረው እንኳን አብሮ ደስ አለን አይሉም። ቅዱስ ጳውሎስ የጻፈው ደብዳቤ ግን ቤተ ክርስቲያን ከማንበብ አልፎ መጽሐፍ ቅዱስ ውስጥ አካተተችው። ጳውሎስ ደስ ያለው በእስር ቤቱ በስቃዩ አልነበረም። ደስ ይበላችሁ ያለው በጌታ ነው። ከሚደርስበት መከራ በላይ የደረሰለት ፈጣሪ በልጦበት ውስጡ በደስታ ተሞልቶ ስለፈሰሰ ከታሰሩት አልፎ ውጪ ላሉት ደስታ እስከ መመኘት ደረሰ። ጭንቅ ጥብብ ብሎህ ይህንን የምታነበው ወንድሜ ሆይ፣ ጳውሎስ እንዳንተ ጭንቀት ላይ ሆኖ በጌታ ደስ ይበላችሁ እያለህ ነው። እግዚአብሔር ስታስብ መከራህንም ሁሉ ትንሽ ይሆናል። ጳውሎስ በቀዝቃዛ ጉድጓድ ውስጥ ሆኖ ደስ ያሰጠመው ፈጣሪውን አስቦ ነበረ። እግዚአብሔር ከእርሱ ጋራ ስለነበረ ውጪ ላሉትም ክርስቲያኖች በደስታ እጸልያለሁ አለ። እርሱ በሌላ በተለያየ ምክንያት ወንጌል የሚሰብኩም ሰባኪያን በመብዛታቸው ክርስቶስ ይሰብካልና ደስ ይበላችሁ አለ። እስር ቤት መጥተው ላልጠየቁት ሰዎችም አሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል። ጊዜ አጣችሁ እንጂ ማሰብ ታስቡ ነበረ እያለ በደብዳቤው አጽናንቷቸዋል። የዚህም ሁሉ ደስታ ምንጭ ግን ከመከራው በላይ እግዚአብሔር ማየቱ ነበረ። እምነት እንጂ እንዲህ ነው። ጳውሎስ እግር ከወረች ከመታሰሩ በላይ የያየው የጌታውን ነው ነበረ። ዳንኤል ከአንበሶች ጋራ ሲተኛ ያየው የአንበሶቹ ጥርስ ሳይሆን ፈጣሪውን ነበረ። እስጢፋኖስ ድንጋይ ሲወረወርበት ገለባ የመሰለው ጠላቶቹ በቀኝ እጃቸው ከያዙት ትልልቅ ድንጋዮች ይልቅ በእግዚአብሔር አብ ቀኝ ያለው እየተመለከተ ስለነበረ ነው። ወዳጄ፣ ምናልባት በሕይወትህ የተጫነህ ድንጋይ ሊወጥህ የቀረ በአንበሳ አይጠፋም። ጳውሎስና እርሱንም መሳይ ቅዱሳን ግን ጥሪ ያቀርቡልሃል። ሁልጊዜ በጌታ ደስ ይበልህ ይሉሃል። ክርስትና የመጨነቅ የመጨፈነግ ሳይሆን የደስታ ሃይማኖት ነው። የተፈጠርነውም ለደስታ ነበረ። እግዚአብሔርም ማንንም የማይነጥቀው ደስታ የሚሰጥ አምላክ ነው። ለዚህ ለእግዚአብሔር በደስታ ተገዙ ተብለናልና መዝሙረ ዳዊት መዝሙር 100 ቁጥር 2። ወንጌልም የምስራች ነው። ወንጌል የሚጀምረውም ድንግሊቱ ደስ ይበልሽ፣ እረኞችም ደስ ይበላችሁ በማለት ነበረ። ጥምቀቱንም በእርሱ ደስ የሚለኝ የምወደው ልጄ የሚል ምስክርነት አለበት። ክርስቶስ መከራን ሊቀበል ነውርን ንቆ በፊቱ ስላለውም ደስታ በመስቀል ታግሶ ነበረ። ወደ ዕብራውያን ሰዎች ምዕራፍ 12 ቁጥር 2። በክርስቶስ የማመን የመጨረሻው ግንብ ወደ ጌታህ ደስታ ግባ የሚለው የሕይወትን ቃል መስማት ነው። የማቴዎስ ወንጌል ምዕራፍ 25 ቁጥር 21። ጳውሎስ በጌታ ደስ ይበላችሁ አለ። ቅዱስ እንጦንስ የጳውሎስ ቃል ሲያብራራ እንዲህ ይላል። በጌታ ደስ ይበላችሁ፣ በዓለም አይደለም፣ በእውነት ደስ ይበላችሁ፣ በአመፅ አይደለም፣ በዘላለም ተስፋ ደስ ይበላችሁ፣ በሚረግፍ አበቦች አይደለም። የደስታ ማለት ይህ ነው። የቱም ያህል በምድር ላይ ብትቆይ እግዚአብሔርን ቅርብ ነውና አትጨነቁ። መጽሐፍ ቅዱስ ብዙ አይነት ደስታ አለበት ወዳጄ፣ አንተ አንዱ መርጠህ ደስ ይበልህ። ዳዊትንም ተመልከተው፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ይልሃል። ልብ አድርግ። ጎልያድንም ግንባሩን ብዬ ስጠለው ደስ አለኝ አላለም። ንጉሥ ሆኜ የተቀባሁ ቀን ደስ አለኝ አላለም። እሱ ግን ደስ ያለው ወደ እግዚአብሔር ቤት እንሂድ ባሉት ቀን ነበረ። እኔ እኮ ንጉሥ ነኝ፣ ስራ ይበዛብኛል፣ ባይሆን እናንተ ሂዱ፣ እኔ በገንዘቤ ልረዳችሁ ይል ነበረ። በገንዘቤ ልርዳችሁ አላለም። መሄድ ያላጣው ባለጸጋ ንጉሥ ወደ ድንኳኑ የእግዚአብሔርን ቤት እንሂድ ሲሉት ደስ አለው። እነዚያ ሄዱ። ዙፋኑም አስረግቶ መንግስትንም በመወከል መንግስት ለእምነት ተቋማት ትኩረት ይሰጣል የሚል እግዚአብሔርን ላይ የሚመጻደቅ ቅርርብ ያለ ንግግር ሊያደርግ ፈልጎ አልነበረም። እርሱ የፈለገው እግዚአብሔር ስር ለመውደቅ ነበረ። ከአእላፋት ይልቅ በአደባባዮችህ አንዲት ቀን ትሻለኛለች፣ በኃጢአተኞች በድንኳን ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩ አለ። መዝሙር ምዕራፍ 84 ቁጥር 10። የዕንባቆምንም ደስታ ተመልከት። ምንም እንኳ በሰላም በለስም ባታፈራ ወይንም ሐረግ ፍሬ ባያገኝ የወራትም ስራ ቢጎድል እርሾችንም መብል ባይሰጡ በጎች ከበረትም ቢጠፋ ላሞችም በጋጡ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴም አምላክ ሐሴት አደርጋለሁ ይልሃል። ኑሮ ምስቅልቅል ቢልም ችግር ቢያስጨንቀውም በእግዚአብሔር ደስ ብሎት ነበረ። ዕንባቆም 3 ምዕራፍ 17 እስከ 18። ያቺ የደስታ መፈሰሻ የደስታችንም እናት እመብርሃን ተመልከታት። መንፈሴንም በመድኃኒቴ በእግዚአብሔር ደስ ይላታል ትልሃለች። ተጨንቆህ እንደሆነ በጸነሰችው ደስታ እንደ ኤልሳቤጥ ደስታ ታገኛለህ። ደስታን በውስጥዋን ይዛ እንደ ዮሐንስ በደስታ ታዘልልሃለች። እመነኝ፣ ከዚያ በኋላ ደስ ይበልሽ ባልካት ቁጥር ደስ እያለህ ተፈስሒ ማርያም ማርያም ሆይ ደስ ይበልሽ ስትል ትውላለህ። ሐዋርያትንም እያቸው 40 40 ጅራፍ ተገርፈው ሲወጡ ጮማ እንደ ቆረጠ ጠጅ እንደ ጠጣ ሰው ስለ ስሙ ይናቁ ዘንድ ስለተገባቸው ደስ እያላቸው ከሸንጎ ሲወጡ እያቸው። አዎ ምንም ደስ የማይል ዘመን ላይ ነን። የምናየውንም የምንሰማውንም የምናነበውንም የምንጽፈውንም ሁሉ ደስ አይልም። ከሟርትና ክፉ ዜና በቀር ደስ የሚል ነገር የለም። አዎ ልክ ነህ። ሁሉ ነገር ቅፍፍ ምርር ብሎናል። በዚህም ወቅት የምንደበቀው በሚያበረታን የእግዚአብሔር ቃል ውስጥ ብቻ ነው። እኔ እንኳን ይህ ስለ ጻፍኩ እንዴት ደስ አለኝ መሰላችሁ? ደስ ብሏችሁ ዋሉ፣ ደስ ብሏችሁ እደሩ። ጭንቀት ሁሉ ከእናንተ ይራቅ። ሁልጊዜ በጌታ ደስ ይበላችሁ። ደግሜ እላችኋለሁ ደስ ይበላችሁ። በዲያቆን ሄኖክ ኃይሌ በሰኔ 13 2012 አዲስ አበባ። ለወንድማችን ቃለ ሕይወት ያሰማልን።
መዝሙረ ዳዊት ንባብ ከምዕራፍ 1 እስከ 25 ያለው፣ ከምዕራፍ 20 እስከ 25 ያለው እግዚአብሔርን አጋዥ በማድረግ አነባለሁ። ቃሉም እንዲህ ይላል። ለመዘምራን አለቃ የዳዊት መዝሙር። አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማለዳህም እጅግ ሐሴት ያደርጋል። የልቡንም ፍቃድ ሰጥተኸው የከንፈሩንም ልመና አልከለከልከውም። በበጎ በረከት ደርስለታልና ደርሰህለታልና ከክብሩ ዕንቁ የሆነ ዘውድን በራሱ ላይ አኖርህ፣ ሕይወቱንም ለመነክ ሰጠኸው፣ ለረጅምም ዘመን ለዘላለሙ። በማለዳህ ክብሩን ታላቅ ነው፣ ክብሩንና ምስጋና ጨመርህለት። የዘላለም በረከት ሰጥተኸዋልና በፊትህም ደስ ተሰኝቶአልና። ንጉሥ በእግዚአብሔር ተለምኗልና በልዑልም ምሕረት አይናወጥም። እጅህ ጠላቶችህን ሁሉ ታግኛቸው፣ ቀኝህንም የሚጠሉህን ሁሉ ታገኛቸው። በተቆጣህም ጊዜ እንደ እሳት እቶን አድርጋቸው። እግዚአብሔር በቁጣው ያጠፋቸዋል፣ እሳትንም ትበላቸዋለች። ፍሬያቸውንም ከምድር ዘራቸውንም ከሰው ልጆች ታጠፋለህ። ክፋትንም ባንተ ላይ ዘርግተዋልና የሚቻላቸውንም ምክርን አሰቡ፣ ወደ ኋላቸውም ትመልሳቸዋለህ። ፍላጻን በፊታቸው ላይ ታዘጋጃለህ። አቤቱ በኃይልህ ከፍ ከፍ በል፣ ጽናትህንም እናመሰግናለን እንዘምራለን። አሜን። መዝሙረ ዳዊት መዝሙር 21 በቅንፍ 22። ለመዘምራን አለቃ ስለ ንጋት ኃይል የዳዊት መዝሙር። አምላኬ አምላኬ ለምን ተውከኝ? እኔ ከማዳን ከጩኸቴ ቃሌን ሩቅ ነህ። አምላኬ በቀን ወደ አንተ እጣራለሁ፣ አልመለስክልኝም። በሌሊትንም እንኳን እረፍት የለኝም። በእስራኤል የተመሰገንክ አንተ ነህ፣ በቅድስና ትኖራለህ። አባቶቻችን አንተን ተማምነው ተማምነው አንተንም አዳንካቸው። ወዳንተን ጮኹ አመለጥሁም፣ አንተንም ተማመንሁ አላፈርሁም። እኔ ግን ትል ነኝ፣ ሰውም አይደለሁም፣ የሰው ማላገጫ፣ በሕዝብህም ዘንድ የተናቅሁ ነኝ። የሚያዩኝ ሁሉ ይላገጡብኛል፣ ራሳቸውም እየነቀነቁ በከንፈሮቻቸውም እንዲህ ይላሉ፣ በእግዚአብሔር ተማመነ፣ እርሱንም ያድነው፣ ቢወደውስ ያድነው ነው። አንተ ግን ከሆድ አውጥተኸኛልና በእናቴም ጡት ሳለሁ ባንተ ታመንሁ። ከማኅፀንም ጀምሮ ባንተ ላይ ተጣልኩ። እናቴ ሆድ ረጅም አንተ አምላኬ ነህ። ጭንቅ ቀርባለችና የሚረዳኝንም የለምና ከእኔ አትራቅ። ብዙ ወሬዎችን ከበቡኝ፣ የሰቡትንም ፍሪዳዎች ያዙኝ። እንደ ነጣቂና እንደሚጮህ አንበሳ በላዬ አፋቸውንም ከፈቱ። እንደ ውሃ ፈሳሾች አጥንቶቼ ሁሉ ተለያዩ። ልቤ እንደ ሰም ሆነ፣ በአንጀቴም መካከል ቀለጠ። ኃይሌ እንደ ገል ደረቀ፣ በጉሮሮዬም ምላሴ ተጠጋ። ወደ ሞትም አሸዋ አወረድከኝ። ብዙ ውሻዎችን ከበውኛልና የክፋተኞችን ጉባኤ ያዙኝ። እጆቼና እግሮቼ ተቸነከሩ፣ አጥንቶቼንም ሁሉ ተቆጠሩ። እነርሱም አዩኝ ተመለከቱኝም፣ ልብሶቼም ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። አንተ ግን አቤቱ ከእኔ አትራቅ። አንተ ጉልበቴ እኔን ለመርዳት ፍጠን። ነፍሴንም ከሰይፍ አድናት፣ ብቸኝነቴም ከውሾችም እጅ ከአንበሳም አፍ አድነኝ። ብቸኝነቴም አንተን ቀንድ ካላቸው ስምህን ለወንድሞቼ እነግራቸዋለሁ፣ በጉባኤም መካከል አመሰግንሃለሁ። እግዚአብሔርም የምትፈሩ አመስግኑት፣ የያዕቆብ ዘር ሁላችሁም አክብሩት፣ የእስራኤልም ዘር ሁላችሁም ፍሩት። የችግረኞችንም ችግር አልናቀምና ቸልም አላለምና ፊቱንም ከእኔ አልሰወረምና። ነገር ግን ወደ እርሱ በጮኽሁ ጊዜ ሰማኝ። በታላቅም ጉባኤ ምስጋናዬን ከአንተ ዘንድ ነው። እርሱንም በሚፈሩት ፊት ስለቴን እሰጣለሁ። ችግረኞች ይበላሉ ይጠግባሉ፣ እግዚአብሔርንም የሚሹትም ያመሰግኑታል፣ ልባቸውንም ለዘላለም ሕያው ይሆናል። የምድር ዳርቻዎችም ሁሉ ያስቡ፣ ወደ እግዚአብሔርም ይመለሱ። የአሕዛብ ነገዶች ሁሉ በፊቱ ይሰግዳሉ። መንግሥት ለእግዚአብሔር ነውና እርሱንም አሕዛብ ይገዛል። የምድርንም ደንዳኖች ሁሉ ይበላሉ ይሰግዳሉ። ወደ መሬትም የሚወርዱት ሁሉ በፊቱ ይንበረከካሉ። ነፍስንም ስለ እርሱ በሕይወት ትኖራለች፣ ዛሬ ይገዛታል። የምትመጣም ትውልድ ለእግዚአብሔር ትነግረዋለች። ጽድቁንም ለሚወለደው ሕዝብ እግዚአብሔር ያደረገውንም ጽድቁንም ይነግራሉ። አሜን። መዝሙረ ዳዊት መዝሙር 22 በቅንፍ 23 የዳዊት መዝሙር። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍትም ውኃ ዘንድ ይመራኛል። ነፍሴንም መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉውን አልፈራም። በትርና ምርኩዝህ እነርሱ ያጽናኑኛል። በፊትህ ገበታ አዘጋጀህልኝ፣ በጠላቴም ፊት ለፊት ራሴን በዘይት ቀባህ። ጽዋዬ የተትረፈረፈ ነው። ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። አሜን። መዝሙረ ዳዊት መዝሙር 23 በቅንፍ 24 በመጀመሪያው ሰንበት የዳዊት መዝሙር። ምድርና ሞላዋ ለእግዚአብሔር ናት፣ ዓለምንም በእርሷም የሚኖሩት ሁሉ። እርሱ በባሕሮች መስርቷታልና በፈሳሾችም አንጽቷታልና። ወደ እግዚአብሔር ተራራ ማን ይወጣል? በቅድስናውስ ስፍራ ማን ይቆማል? እጆቹ የነጹ ልቡንም ንጹሕ የሆነ ነፍሱንም ለከንቱ ያላነሳ ለባልንጀራውንም በሽንገላ ያልማለ እርሱ ከእግዚአብሔር ዘንድ በረከትን ከመድኃኒትም አምላክ ምሕረትንም ይቀበላል። ይህቺ ትውልድ እርሱ የምትፈልግ ናት፣ የያዕቆብም አምላክ ፊት የምትፈልግ። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ፣ የክብርም ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው፣ ብርቱና ኃይል እግዚአብሔር ነው፣ በሰልፍ ኃይል። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ፣ የክብርም ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍራዎች አምላክ እግዚአብሔር እርሱ የክብር ንጉሥ ነው። መዝሙረ ዳዊት መዝሙር 24 የዳዊት መዝሙር። አቤቱ ወደ አንተ ነፍሴንም አነሳሁ። አምላኬ አንተን ታመነች፣ አልፈር። ጠላቶቼ በእኔ ላይ አይሳለቁብኝ። አንተንም ተስፋ የሚያደርጉ አያፍሩም። በከንቱ የሚገበዙ ያፍራሉ። አቤቱ መንገድህንም አመልክተኝ፣ ፍለጋህንም አስተምረኝ። አንተ የመድኃኒቴ አምላክ ነህና በእውነትም ምራኝ አስተምረኝ። ቀኑንም ሁሉ አንተን ተስፋ አደርጋለሁ። አቤቱ ምሕረትህና ቸርነትህ አስብ፣ ከጥንት ጀምሮ ናቸውና። የልጅነቴም ኃጢአትና መተላለፍ አታስብብኝ። አቤቱ ስለ ቸርነትህ ብዛት እንደ ምሕረትህም አስበኝ፣ እንደ ቸርነትህ ቅንም ነው። እግዚአብሔር ቸር ቅንም ነው። ስለዚህም ኃጢአተኞችን በመንገድ ይመራቸዋል። ነገሮችን በፍርድ ይመራል፣ ለነገሮችም መንገድ ያስተምራቸዋል። የእግዚአብሔር መንገድ ሁሉ ቸርነትና እውነት ነው። ቃል ኪዳኑና ምስክሩም ለሚጠብቁ። አቤቱ ኃጢአቴ እጅግ ነውና ስለ ስምህም ይቅር በለኝ። እግዚአብሔርም የሚፈራ ሰው ማን ነው? በሚመረጠው መንገድ ያስተምረዋል። ነፍሱንም በመልካም ታድራለች፣ ዘሩንም ምድር ይወርሳል። እግዚአብሔር ለሚፈሩት ኃይላቸው ነው፣ ቃል ኪዳኑንም ያስታውሳቸዋል። እርሱ እግሮቼንም ከወጥመድ ያወጣቸዋል። ዓይኖቼም ሁልጊዜ ወደ እግዚአብሔር ናቸው። እኔ ብቸኛና ችግረኛ ነኝና ፊትህ ወደ እኔ አድርግ ማረኝም። የልቤ ችግር ብዙ ነው፣ ከጭንቀቴም አውጣኝ። ድካሜና መከራዬ እይ፣ ኃጢአቴንም ሁሉ ይቅር በለኝ። ጠላቶቼ እንደ በዙ እይ፣ የግፍም ጥል ጠልለውብኛልና። ነፍሴንም ጠብቅና አድነኝ። አንተ ታምኛለሁና አልፈር። አንተ ተስፋ አድርጌያለሁና የውሃትና ቅንነት ይጠብቁኝ። አቤቱ እስራኤልም ከመከራዋ ሁሉ አድነው። አሜን። መዝሙረ ዳዊት መዝሙር 25። የዳዊት መዝሙር። አቤቱ እኔ በየዋህነቴ ሄጃለሁና ፍረድልኝ፣ በእግዚአብሔርም አምኛለሁና አልናወጥም። አቤቱ ፈተንከኝ፣ መረመረኝም፣ ኩላሊቴና ልቤንም ፈተነ። ምሕረትህንም በዓይኔ ፊት ነውና በእውነትህም ተመላለስክ። በከንቱ ሸንጎ አልተቀመጥሁም፣ ከአመፀኞችም ጋር አልበላሁም። የክፉዎችንም ማህበር ጠላሁ፣ ከዝንጉዎችም ጋር አልቀመጥም። እጆቼ በንጽሕና አጥባለሁ። አቤቱ መሠዊያህ እዞራለሁ፣ የምስጋናን ድምፅ እሰማ ዘንድ ተአምራትህም ሁሉ እነግር ዘንድ። አቤቱ የቤትህንም ስፍራ የክብርህንም ማደሪያ ቦታ ወደድሁ። ከኃጢአተኞችም ጋራ ነፍሴንም ከደም ሰቦችም ጋራ ሕይወቴንም አታጥፋ። በእጃቸው ተንኮል አለባቸውና ቀኛቸውንም በማለዳ ተሞልተዋልና። እኔ ግን በየዋህነቴ ሄጃለሁ፣ አድነኝ ማረኝም። እግሮቼ በቅንነት ቆመዋልና። አቤቱ በማህበር አመሰግንሃለሁ።